ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። ብዙ ሰዎች በበጋ ፀሐይ ምክንያት ሰውነታቸው ሊያልባቸው ይችላል። ከዚህ ጋር በተገናኘ ታዲያ ይህ የሰውነት ላብ ከባክቴሪያ ጋር ሲገናኝ መጥፎ የሰውነት ጠረን ያስከትላል። በተለይ ደግሞ የብብት መጥፎ ጠረን ከዚህ ውስጥ ተጠቃሽ ነው። ይህ የብብት ጠረን ታዲያ የሚከሰተው ሰዎች ስለሚያልባቸው ብቻ አይደለም። በብብታቸው ሰዎች ላብ ሲኖራቸው እንዲሁም ይህ ላብ ከባክቴሪያ ጋር ሲገናኝ መጥፎ የሰውነት ጠረን ወይም ደግሞ የብብት ጠረን ያስከትላል። ነገር ግን ማንኛውም ሰው ሲያልበው መጥፎ ጠረን አለው ማለት አይደለም። ላብ በተፈጥሮ ምንም አይነት ጠረን ወይም ደግሞ ሽታ አይኖረውም። መጥፎ የብብት ጠረን በአብዛኛው የሚከሰተው ከ puberty በኋላ ወይም ደግሞ አንድ ሰው ለአቅመ ሔዋን ወይም ደግሞ ለአቅመ አዳም ከደረሰ በኋላ ነው። ይህም ከሆርሞን ለውጥ ጋር ይያያዛል። በተለይ androgen የምንለው የሆርሞን አይነት ከዚህ የመጥፎ የብብት ጠረን ጋር የተገናኘ ይሆናል። ስለዚህ ሰዎች አቅመ አዳም ወይም ደግሞ አቅመ ሔዋን እስኪደርሱ ድረስ መጥፎ የሰውነት ጠረን የመኖር እድሉ በጣም አናሳ ነው። ለመሆኑ መጥፎ የሰውነት ጠረን ወይም ደግሞ የብብት ጠረን ምክንያቶቹ ምንድን ናቸው? ከባድ የአካል ብቃት እንቅስቃሴ፣ እንዲሁም ከፍተኛ የሆነ የሙቀት ወይም ደግሞ የአየር ንብረት፣ እንዲሁም ደግሞ የሰውነት ከፍተኛ ክብደት፣ በተለይ ደግሞ ሰውነት ከፍተኛ የሆነ የ fat መጠን ሲኖረው፣ እንዲሁም ከሆርሞን ለውጥ ጋር በተገናኘ በተለይ የ androgen የምንለው የሆርሞን አይነት፣ ይሄ ሆርሞን active በሚሆንበት ሰዓት የሰውነት ወይም የብብት ጠረን ሊከሰት ይችላል። እንዲሁም ሌሎች የጤና ሁኔታዎች በተለይ እንደ ስኳር፣ እንደ ኩላሊት እንዲሁም እንደ ጉበት አይነት ህመሞች መጥፎ የብብት ጠረን ሊያስከትሉ ይችላሉ። እንዲሁም antidepressant የምንላቸው ወይም የድባቴ መድኃኒቶች መጥፎ የብብት ጠረን ሊያስከትሉ ይችላሉ። ሌላው ደግሞ አመጋገብ ነው። በተለይ fat ነት ወይም ደግሞ ቅባትነት ያላቸው እንዲሁም ዘይትነት ያላቸው ምግቦች መጥፎ የብብት ጠረን ያስከትላሉ። እንዲሁም ከፍተኛ የሆነ ሽታ ያላቸው የምግብ አይነቶች በተለይ እንደ ነጭ ሽንኩርት እንዲሁም እንደ ቀይ ሽንኩርት አይነቶች መጥፎ የብብት ጠረን ያስከትላሉ። ስለ ምክንያቶቹ ይህን ያህል ካልን ታዲያ እንዴት መጥፎ የብብት ጠረንን መከላከል እንችላለን ወደሚለው እንሄዳለን። መጥፎ የብብት ጠረንን መከላከል የምንችልባቸው ብዙ አማራጮች አሉ። በተለይ ሁል ጊዜ በየቀኑ ገላችንን መታጠብ ያስፈልጋል። እንዲሁም ብብታችን ደረቅ መሆኑን ወይም ሰውነታችንን እንዲሁም ብብታችንን በፎጣ በደንብ ማድረቅ ይኖርብናል። ምንም አይነት የምንቀባው ነገር ወይም እንደ deodorant ወይም antiperspirant የምንላቸውን ነገሮች ከመቀባታችን በፊት ብብታችን ደረቅ መሆኑን ማረጋገጥ ያስፈልጋል። እንዲሁም ከባድ ሽታ ያላቸው የምግብ አይነቶችን በተለይ እንደ ነጭ ሽንኩርት፣ እንደ ቀይ ሽንኩርት አይነት ምግቦችን በተለይ ብብታቸው በቀላሉ ጠረን ለውጥ የሚያስከትልባቸው ሰዎች እነዚህን ምግቦች ማስወገድ ይኖርባቸዋል። ሌላው ደግሞ antiperspirant የምንላቸው ናቸው። እነዚህ የ deodorant አይነቶች ናቸው። ነገር ግን በውስጣቸው ላብን የማስቆም ኃይል ያለው እንደ aluminum chloride አይነት ይዘት ያላቸው የ spray አይነቶች ናቸው። እነዚህን spray ዎች ታዲያ ማታ ማታ ልንተኛ ስንል ብንጠቀማቸው ጥሩ ነው። ምክንያቱም ሰውነታችን ማታ ማታ በብዛት አያልበውም። ስለዚህ እነዚህ antiperspirant የምንላቸው ወይም ላብ እንዳያልበን የሚያደርጉት ኬሚካሎች እዛ ቦታ ላይ ለረጅም ሰዓት ይቆያሉ። ስለዚህ ጠዋት ስንነሳ ወይም ደግሞ እንደዚሁ ሙቀት ሲከሰት መጥፎ የብብት ጠረን የመከሰት እድሉ በጣም አናሳ ነው። ሌላው ሰውነታችንና ብብታችን ደረቅ እንደሆነ ማረጋገጥ ይኖርብናል። ይህን በፎጣ በደንብ መጥረግ ይኖርብናል። ምንም አይነት ነገር ከመቀባታችን በፊት deodorant ም ሆነ antiperspirant የምንላቸው ኬሚካሎችን። በነገራችን ላይ deodorant ና antiperspirant ልዩነት ይኖራቸዋል። Antiperspirant የምንላቸው እነዚህ ምንም አይነት ላብ እንዳይከሰት የሚያደርጉ የኬሚካል ይዘት ያላቸው በተለይም aluminum chloride የምንለውን ኬሚካል በውስጣቸው የያዙ ናቸው። ነገር ግን እነዚህ deodorant የምንላቸው ሽታን መደበቅ ወይም ደግሞ ሽታን የመቀነስ ጉልበት ነው ያላቸው። ስለዚህ ሁለቱ የሚሰሩበት mechanism ወይም የሚሰሩበት መንገድ በጣም ይለያያል ማለት ነው። ሌላው ደግሞ ሁል ጊዜ የብብታችንን ጸጉር መላጨት ይኖርብናል። በተለይ መጥፎ የብብት ጠረን ያለን ሰዎች የብብታችንን ጸጉር ማጠር ወይም መላጨት አለበት። እንዲሁም ሁልጊዜም በንጽህና መያዝ ይኖርበታል። ሌላ ሁልጊዜ ሰውነታችንን ስንታጠብ እንዲሁም ብብታችንን ስንታጠብ የ antibacterial የሚል ጽሑፍ ያለባቸው የሳሙና ዘሮች ቢሆኑ በጣም ተመራጮች ናቸው። እነዚህ የሳሙና ዘሮች በብብታችን ውስጥ የሚከሰቱት እነዚህም ባክቴሪያዎች በመግደል እንዲሁም በመቀነስ ለብብት ሽታ ያለንን የመጋለጥ እድል በጣም ይቀንሱታል ማለት ነው። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe ማድረጉ እንዳትረሱ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን ቀጥታ መመልከት ትችላላችሁ። የዛሬውን ዝግጅቴን እዚህ ላይ አበቃሁኝ። በሌላ ጊዜ በሌላ ዝግጅት እጠብቃችኋለሁ። መልካም ጊዜ።